የልደት ምዝገባ የሀገርን የሕዝብ ብዛትና እድገት ማሳወቂያ መንገድ ነው። ይህም መንግስት ለሚያከናውናቸው ማህበራዊና ኢኮኖሚያዊ አገልግሎቶች መሳለጥ እንደ መረጃ ምንጭነት ያገለግላል። የልደት ምስክር ወረቀት እድሜን መሰረት ያደረገ የጤናና ማህበራዊ አገልግሎት ለማግኘት ብሎም ማንነትና ዜግነት ለማረጋገጥ ሚና የጎላ መሆኑም ይታመናል። ይሁን እንጂ በሀገራችን ልደትን በማስመዝገብ ረገድ ክፍተት እንዳለ ይገለጻል። ወላጆች ልጆች በተወለዱ በ90 ቀናት ውስጥ ማስመዝገብ እንዳለባቸው ግዴታ ቢኖርባቸውም ይህንን ግን ሲያደርጉ አይስተዋልም። የአዲስ አበባ ከተማ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲም ይህን ችግር ለመቅረፍ የተለያዩ የግንዛቤ ማስጨበጫ ስራዎችን ጨምሮ አዳዲስ አሰራሮችን ተግባራዊ እያደረገ ይገኛል። ለመጪው የትምህርት ዘመንም ተማሪዎች ወደ ትምህርት ቤት ለመመዝገብ መያዝ ከሚገባቸው መረጃዎች አንዱ የልደት የምስክር ወረቀት መሆን እንዳለበት ተመላክቷል። የአዲስ አበባ ከተማ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲም በአዲስ አበባ ከተማ በሁሉም ወረዳዎች የልደት ምስክር ወረቀት አገልግሎት እየተሰጠ ይገኛል። አዲስ ሚዲያ ኔትወርክም ቅኝት ባደረገባቸው የቂርቆስና ልደታ ክፍለ ከተማ አገልግሎት ለመስጠት በቂ ዝግጅት መደረጉ ተገልጿል።
ቅዳሜ ሙሉ ቀን የልደት ብቻ አገልግሎት እየሰጠን እንገኛለን። ከዛም አልፎ ተርፎ እሁድም ቀን በተጨማሪ በመግባት ወላጆች በሚመቻቸው ሰዓት መጥተው ልጆች የልደት ሰርተፍኬት ባለቤት እንዲሆኑ ሰፊ የሆኑ የንቅናቄ ተግባራትን ነው እያከናወንን ያለ ነው።
በጣም በርካታ ተገልጋይ ነው የሚመጣው ማለት ነው። ስለዚህ የሰራተኞች የማገልገል አቅም አለ፣ ወረፋ ይኖራል። ቶሎ ወዲያው ተስተናግደው ላይወጡ ይችላሉ። ምክንያቱም በጣም ብዙ ሰው ስላለ ማለት ነው። አሁን ክረምት ላይ ብቻ የተማሪዎች ከመመዝገብ ጋር ተያይዞ እስካሁን ወደ 5300 መዝግበናል ማለት ነው። ያው እሱን ለማስተናገድ በተለየ መልኩ even እረፍት እንኳን የወጡ ባለሙያዎችን አስገብተናል።
ነዋሪዎቹም የልደት ምስክር ወረቀት ለትምህርት ብሎም ለልጆቻቸው ቀጣይ ሕይወት ያለውን ጠቀሜታ በመረዳት አገልግሎቱን እያገኙ እንደሚገኙ ተናግረዋል።
የራሱ የተወለደበት ማወቅ ተገቢ ነው። መቼ እንደተወለደ ማወቅ ተገቢ ነው። ስለዚህ እኔ በወቅቱ አላገኘም፣ ልጄ ማግኘት አለበት። ይሄንን እኔም አሁን ከዚህ በኋላም አስፈላጊ ከሆነ ያወጣለሁ። ግን
ለልጆቻችን ትምህርት ቤት ይጠቅማል፣ ለፓስፖርት ይጠቅመናል፣ ለብዙ ነገሮች የልደት ሰርተፍኬት እና ደግሞ ሙሉ ለሙሉ በቃ እንትናቸው ነው እኮ ዋስትናቸው ነው።
ልደት ማውጣት ያው ለሁሉም ነገር ለምሳሌ ለህፃናቶች ለትምህርት ቤት ይጠቅመናል። እነዚህ ልጆች ለአቅመ አዳም ሲደርሱ ነገ ተነገ ወዲያ ወደ ውጭ ሀገር የሆነ አጋጣሚ ቢገጥማቸውም ለዛ ይጠቅመናል። ለወሳኝ ኩነት ለመንግስትም ለሁሉም ጠቃሚ ነው።
አገልግሎቱ በፍጥነትና በተቀላጠፈ መንገድ እየተሰጠ መሆኑን የገለጹ ተገልጋዮች የመኖራቸውን ያህልም በኔትወርክ መቆራረጥ ምክንያት አገልግሎቱን ለማግኘት የሚቸገሩ ተገልጋዮችም አልጠፉም።
የተገኘሁት የልደት ካርድ ለማውጣት ነው እና መስተንግዶ ጥሩ ነው እያለ የ personal case ኦች ችግሮች አሉ። አንዳንድ ነገር አንደኛ የ system መቆራረጥ ነው። ምክንያቱም ከሳምንት በላይ ነው እዚህ ቦታ ላይ መመላለስ የጀመርኩት። ባለሙያዎች ላይ ክፍተት ያለ አይመስለኝም። ጥሩ ነው፣ ግን የሰው መብዛት አለ በጣም በ system ምክንያት የምንሸኝበት ምክንያት አለ። ያ አግባብ አይደለም። ያለው ማስተባበሉ ያለው መስተንግዶ ጥሩ ነው ያለ እንደዚህ ነገሮች ቢቀረፉ ደግሞ more የተሻለ መስተንግዶ ማድረግ ይቻላል።
ወረፋ እየጠበቅኩ ነው ያለሁት። ማለት ከዚህ በፊት አሁን system አልነበረም ብዙ ጊዜ ማለት ነው። ማለት የወረዳው ችግር ግን ሳይሆን በላይ ችግር ነው። System አልነበረም። አሁን system ተጀምሯል፣ እየተሰራልና ወረፋ እየጠበቅን ነው።
አገልግሎት አሰጣጣቸው በጣም ደስ ይላል። እኔ አሁን ወደ 30 ምናምን አካባቢ ነበረ። ያው በዛ ሰዓት ጨርሰውልኝ አሁን ያው ሁሉ ሰው አያልቅም ብዬ ነበረ፣ ጨርሰውልኝ አሁን ያው እግዚአብሔር ይመስገን ልሄድ ነው ወደ ቤት።
ዘመናዊ ከተማ ለመገንባትና መረጃ አያያዙ ለማዘመን የልደት ምስክር ወረቀት ወሳኝ መሆኑ የተጠቆመ ሲሆን ነዋሪዎች የልደት ምስክር ወረቀት ዘለቄታዊ ጠቀሜታውን በመረዳት ልጆች በተወለዱ በ90 ቀናት ማስመዝገብ ይገባልም ተብሏል።
አሁን በብዛት ሰው አድጎ ጎርምሶ ወይ የትምህርት እድል አግኝቶ ወደ ውጭ ለመሄድ ለሆነ ነገር ሲፈልግ ብቻ ነው ልደት ሰርተፍኬትን መጥቶ እየወሰደ ያለው። አሁን ላይ ግን ወቅታዊ ልደት ላይም በሰፊው እየሰራ እንገኛለን። በተለይ በጤና ተቋማት ላይ ህጻናት ልክ እንደተወለዱ ስም የማግኘት መብት አላቸው። ሰርተፍኬት የልደት ሰርተፍኬት የማግኘት መብት ስላላቸው እዛ ላይም በጣም በሰፊው እየሰራ ነው።
አሁን ለሆነ ነገር ብቻ ሲፈለግ ሳይሆን ሰው ቀድሞ ተዘጋጅቶ የልጁ መብት ነው የልደት ካርድ ማግኘት ማለት ነው። ስለዚህ መብቱን የሚጠይቅበት ነው፣ ማንነቱን የሚያውቅበት ነው የልደት ካርድ ማግኘት ማለት ነው። ስለዚህ ቀድመው ሰዎች ለትምህርት ቤት አምጡ ብቻ ስለተባሉ ሳይሆን አስታውሰው ልጅ በወለዱ ሰዓት በ90 ቀን ውስጥ ልደት ማስመዝገብ መቻል አለባቸው።